ዛሬን በጀግንነት ያስጠራ ለነገ ደግሞ መደላድልን የፈጠረው የአድዋ ድል ሀገርን በጸና መሰረት ላይ ለማኖር ማስተሳሰሪያ ገመድ ሆኗል። እንደ ዛሬው ዘመኑ ሳይዘምን ቴክኖሎጂው ሳይራቀቅ በባዶ እግርና በጎራዴ አድዋ ላይ የዘመቱ መላው ኢትዮጵያውያን በእምቢተኝነት ዘመናዊ መሳሪያን ታጥቆ የመጣውን ወራሪውን የጣሊያንን ቡድን ድል በማድረግ የአሸናፊነታቸው ሚስጥር ዓለምን እንዲያነጋግር ማድረግ ችለዋል። ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን የነጻነት ቀንዲል የሆነውን ይህን ድል በተመለከተ ከኤኤምኤን ጋር ቆይታ ያደረጉት የኢትዮጵያ ቅርስ ባለስልጣን የብሔራዊ ሙዚየም የትምህርት ዴስክ ኃላፊ አቶ ንጉሴ መኮንን ለዚህ ድል ካለት የጠነከረው የኢትዮጵያውያን የአገር ፍቅር ስሜትና አይበገሬነት ቁልፍ ጉዳይ እንደነበር ያውሳሉ።
በወቅቱ እንደመታደል ሆኖ ከሌሎች አፍሪካ ሀገራት አንጻር ኢትዮጵያ የተዋሃደችና ጠንካራ መሪ የነበራት ሀገር በመሆኗ ሌሎቹን የአፍሪካ ሀገራት ስንመለከት በጎሳ ተከፋፍለው በጣም ደካማ የሚባሉ ስለነበሩ፣ በአንጻራዊ ግን ኢትዮጵያ ከሌሎች አፍሪካ ሀገራት የተሻለ አንድነትን የመሰረተች፣ የግዛት አንድነትንም ለመመስረት ከፍተኛ የሆነ ጥረት ላይ የነበረችበት ስለሆነ እነዚህን ህዝቦችን በማስተባበር እንግዲህ በአንድነት እንዲቆሙ ማድረግ የሚያስችል ጠንካራ ማዕከላዊ መንግስት ነበር ብሎ መውሰድ ይቻላል። ይሄ የተጠናከረ የግዛት አንድነት ደግሞ በመጣው ጠላት ላይ በቀላሉ የተባበረ ክንዱን ማሳረፍ በመቻሉ ጠላትን ለማንበርከክና ነፃነትን ለማጎናጸፍ አስችሏል ማለት ነው።
በብዙ ሁነቶች ለተበታተኑ ሀሳቦችና ተግባሮች አድዋ ማስተሳሰሪያ ገመድ ለመሆኑ ታሪክ ሕያው ምስክር ሆኖ ዛሬ ድረስ ዘልቋል። ዘር ቀለምና ሃይማኖት ሳይገድበው የነገ የሀገሩን ነጻነት የሻተ ኢትዮጵያውያን ሁሉ በአራቱ ማዕዘን ከመሪው የቀረበለትን የክተት ጥሪ ተከትሎ ወረኢሉ ላይ በመክተም በሀገሩ ያጠላውን ወራሪ ኃይል አድዋ ላይ ድል በማድረግ የያኔውን ብቻ ሳይሆን ያለውንና የሚመጣውን ትውልድ ማንነት በጸና መሰረት ላይ ማኖር ችለዋል።
ሶስቱ ቀለማት እኮ አንዱ የእኛነታችን መገለጫዎች ናቸው። ሌሎች የአፍሪካ ሀገራት እኮ አረንጓዴ፣ ቢጫ፣ ቀይን ቀለም የወሰዱት የአፍሪካውያን የነፃነት ተምሳሌት ከሆነው ከኢትዮጵያ ሰንደቅ ዓላማ ነው። በወቅቱ እናት አባቶቻችን የድል አርማ አድርገው ይዞ የዘመቱት ባንዲራ የነፃነት አርማ ስለሆነ አሁንም ከ30 በላይ የሚደርሱ የተለያየ የአፍሪካ ሀገራት በተለያየ መንገድ ያስቀምጡት እንጂ ሶስቱን ቀለማት በአንድም በሌላ መንገድ ይጠቀሙበታል ማለት ነው። ስለዚህ ይሄ የማንነታችን መገለጫ ወይም ኢትዮጵያውያን ስንባል የራሳችን የሆነ የሚለየን ታሪክ፣ ባህል፣ ማንነት፣ ጀግንነት፣ የኩራት ምንጭ እንዳለን የሚያሳይ ነው።
ጥቁር እንደ ባሪያ በሚታይበትና በቅኝ ለመግዛት ምዕራባውያን በሚሯሯጡበት በዚያ ዘመን ድልን ተቀዳጅቶ ራስን ነጻ ማድረግ ባይለመድም ኢትዮጵያውያን ግን በአብሮነታቸው ይህን ታሪክ መስራት ችሏል የሚሉት አቶ ንጉሴ ኢትዮጵያ የአድዋን ድል መጎናጸፏ ከኢትዮጵያውያን ሉዓላዊነትና ክብር በተጨማሪ ለመላው አፍሪካውያንና ለዓለም ጥቁር ሕዝቦች ነጻነትና ሉዓላዊነት ትግል ፋና ወጊ አድርጓታልም ይላሉ።
ኢትዮጵያ በአድዋ ላይ ተምሳሌት ሆና ወይም አሸናፊ ሆና መውጣቷ በእንቅልፍ ላይ የነበሩ ጭቁን ሕዝቦች ሁሉ ለካ ማሸነፍ ይቻላል የሚለውን የኢትዮጵያውያንን ድል ተምሳሌት በማድረግ ፓን አፍሪካኒዝም ማለት አፍሪካውያንን ወደ አንድነት ማምጣት፣ የታሪክ፣ የባህል እና የተለያዩ መስተጋብር ያላቸውን ህዝቦችን በአንድነት ማሰባሰብና አፍሪካውያን ወይም የአፍሪካ ዝርያ ያላቸው ህዝቦች ሁሉ በአንድነት እንዲቆሙና ባህላቸውን፣ ታሪካቸውን አንድ ላይ አድርገው ለነጻነታቸው እንዲታገል የሚያደርግም መንገድ እንዲከፈት ምክንያት ሆነዋል።
የሉዓላዊነታችን ደማቅ ታሪክ የመላው ኢትዮጵያውያን የአንድነት ማሳያ የሆነውን የአድዋን ድል ትውልዱ እንዲረዳው በማድረግ ኢትዮጵያን የሚያሻግር መሰረት ልንጥል ይገባል ሲሉም አቶ ንጉሴ ተናግረዋል።
በዛን ጊዜ የነበሩ አባቶችና እናቶቻችን እኮ የመጣውን ጠላት ብቻ አይደለም የተጋፈጡት፣ አመለካከትንም ጭምር ነው የተጋፈጡት። ጥቁር አይችልም የሚለውን ነገር ዛሬ ደግሞ ኢትዮጵያውያን ድሃ ናቸው፣ ከድህነት መውጣት አይችሉም የሚለውን መስፈር መውጣት ያስፈልጋል። ረሃብ ላይ ያለውን፣ በሽታ ላይ ያለውን፣ ችግር ላይ ያለውን፣ ጉስቁልና ላይ ያለው ህዝብ ሁሉ በልቶ እንዲያድር፣ ጠግቦ እንዲያድር በተሰማራንበት ቦታ እያንዳንዳችን ሁሉ በተሰጠን ኃላፊነት ሙስናን በመጸየፍ፣ ልዩነቶችን በመጸየፍ ነፃነቷና አንድነቷን አክብራ መሄድ የሚያስችሉን ስራዎችን ሁሉ በተሰማራንበት ቦታ ላይ ሰርተን ውጤት የምናመጣ ከሆነ የራሳችን ታሪክ መስራት እንችላለን።
ኢትዮጵያ የአድዋን ድል ተከትሎ በተለያዩ ዓለም አቀፍ ጉዳዮች ላይ ያላትን የመሪነት ሚና በማጠናከር የአድዋ ድል የዓለም ጥቁር ሕዝቦች የሚያከብሩት የነጻነት በዓል እንዲሆን ልትሰራ ይገባልን ብለዋል።
የዓለማችን የዲፕሎማቲክ ማህበረሰብ ማዕከል ናት ኢትዮጵያ። ስለዚህ ይሄ ደግሞ በቀላል የመጣ ነገር ስላልሆነ ይሄንን የበለጠ አስጠብቀን ለማስቀጠል የሚያስችሉ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህዝብ ለህዝብ ግንኙነቶችንም ጭምር መስራት የሚያስችል ስራዎችን መስራት ያስፈልጋል።
ኢትዮጵያ የበለጠ የትኩረት ማዕከል እንድትሆን ማድረግ የሚያስችሉ ስራዎችን፣ ለምሳሌ የአድዋ በዓል ሲከበር የኢትዮጵያን በዓል ብቻ ሳይሆን የመላው አፍሪካውያን ወይም የነፃነት ፋና ወጊ የሆኑ ህዝቦች ሁሉ ተምሳሌት ስለሆነች ይህንን በዓል በጋራ ማክበር የሚያስችል platform መዘርጋት አለበት ማለት ነው። ሌሎችም ሀገራት ምሳሌ በመሆን ተጠቃሚ እንዲሆኑ የድሉ የትግሉ ፍሬ ውጤት መታየት መቻል አለበት።